ሳባ አቤል ነው ያሳገታት። በጣም በሚገርም ሁኔታ ያልጠበቅነው ነገር አቤል እንግዲህ ከኋላ ከኋላ ቤቲ ልትመታት በድንጋይ እያለች ሲደርስ እንግዲህ አሳግቷታል። ያሳገተበት ምክንያት አለኝ ይላል። ሆኖም ግን ከዛ በኋላ ቤቲን ደውሎ ሳባ ጋር ለማገናኘት ፈልጎ ብቻሽን ነይ ቶሎ ሲላት፣ እሷ ደግሞ ብቻዬን ከሚሄድ ብላ ሳሚን ደውላ ስትጠራው ሳሚ ጋር ሆነው ሲያገኛቸው አቤል ደግሞ አንቺ ብቻሽን ነበር እንጂ የጠየኩሽ ሰው ይዘሽ መምጣት አልነበረብሽም አላልኩሽም ብሎ እንግዲህ ከዛ አንድ ሁለት ሶስት እያሉ ሰጣ ገባ ገብተው እንግዲህ ለመታገል ደርሰዋል። ሆኖም ግን ለምንድን ነው አቤል ሳባን ሊያግታት የቻለው? መጀመሪያውኑስ አቤል ሳባ ከአቤል ጋር አልነበረች የምትሉ ትኖራላችሁ። እስከ መጨረሻ ስትከታተሉት እንግዲህ ሁሉንም ታገኛላችሁ። ሀናም እንግዲህ አስገድዳ ቤት ውስጥ ገብታ እንግዲህ ከሰከረ የልጅ እናት ያድርገኝ እያለች ገብታ ነበር። ሆኖም ግን በሱ ከእንቅልፉ ሲነሳ አጠገቡ ላይ ሲያገኛት በጣም ነበር የተናደደው። አንተ ለመሆኑ አለው አቤል ማለት ነው የሰፈር ወንበዴ ይዘህ ልጅቷን ስታሳድዳት የነበርከው አንተ አይደለም እንዴ? ይለዋል ሳሚን። ይሄን ልትክድ ነው ይለዋል። ስለማን ነው የምታወራው? ይላል ሳሚ ደግሞ። ጀግና ጀግና እያጫወተህ ነው አለው አቤል። አንተ ነህ ሳባን ልታድናት የመጣኸው አመዳም ይለዋል። ዝም ብለህ እንጣጥ እንጣጥ አትበል ሲለው ሰውዬ ልትጣላ ነው እንዴ የመጣኸው ይላል ሳሚ ደግሞ። ከዛ ምን ልታደርገኝ አመዳም ያለው ጊዜ እንግዲህ ና ሞክረኛ ይልና ሳሚ ደግሞ ማን ነው ወንዱ ብሎ እኔ ከሰፈር ዱርዬ ጋር አልታገልም አልጣላም ይለዋል። እኔ ግን በጣም የሚያሳዝነኝ ይህን ሁሉ ጊዜ ሳባ ካንተ ጋር ማሳለፏ በጣም ይነደኛል ሲለው ከዛ ተታገሉ፣ ተቧከሱ፣ ቤቲም ተጋደሉ፣ እሪ ድረሱልኝ እያለች እንግዲህ ትገኛለች። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም ብያችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። ውድ ተመልካቾቼ እንግዲህ እንዳያችሁት ሀና ሰውየውን አሰክሯል። ምንም የፈለገ ያድርገኝ ብላ እንግዲህ ቤቱ ወስዳው አልጋ ላይ ተኝታ ድንገት ብድግ ሲል እንግዲህ ሳሚ ከጎኑ ገለብ ሲያደርግ አንሶላውን ያገኘው ሀናን ነው። በጣም ተናደደ። እናንተ አንቺ የሞትሽ ነሽ፣ የአንቺ የሳባ ቤተሰብ አይደለሽም። ኧረ በእናትህ ተው እንጂ እንደዚህ ለምን ታደርገኛለህ እንዴ? ድንግልናዬን ከወሰድክ በኋላ ትለዋለች። ሳቀባት። ጭራሽ ምንድን ነው ያልሽው? ማለት እኛ ድንግል አይደለሽም እያልከኝ ነው እንዴ? ማንንም ስታስጨንቀኝ አድረህ እንደፈለግ ካረከኝ በኋላ ልትተወኝ ነው እንዴ? እኔ ከቤቴ ውስጥ አንድ እርኩስ ይገባል ብዬ አስቤ አላቅም። አንቺ ግን የተለየ ነው፣ እርጉም ነሽ፣ በእውነት እርጉም ነሽ። የፈለግከው ማለት ትችላለህ። እኔ ግን እወድሃለሁ፣ አፈቅርሃለሁ ስትለው እኔ ደግሞ አላፈቅርሽም። አይ ሳባዬ ጉድ ሆንኩልሽ። በጣም ነው የተናደደው። በጣም በጣም ከምላችሁ በላይ። ሀና አስገድደህ እኮ ነው፣ ማታ እኮ ሌላ ነበር ስታወራ የነበረው። ስለማፈቅርህ ግን አልከስህም፣ ምንም ችግር አንተ የፈለግከውን ማድረግ ትችላለህ ስትለው አንቺ ማታ ግን እንደምትወደኝ እኮ ነው የነገርከኝ ሳሚ፣ እንደኔ አይነት ሴት በዓለም እንዳላገኘ። ሀና ውጭልኝ፣ እየተፈታተንሽ ነው፣ አልፈልግሽም፣ የፈለግከውን ማድረግ ትችላለህ ብላ በጣም ተናዳ በነገራችን ላይ ከዛ ውጭልኝ ብሎ አስወጥቷት እንግዲህ እየተናደደች ትሄዳለች። ሳሚን መንገድ ላይ ቁጭ ብሎ የሰራውን ስራ እየተጸጸተ እያለቀሰ አይ ሳቢዬ ሳቢዬ፣ አንቺ ቤተሰቦች አይደሉም እነዚህ ሰዎች፣ የአንቺ እህቶች አይደሉም፣ እንደ አንቺ አይደለም የተፈጠሩት። አንቺ ልዩ ሰው ነሽ። ስንት ቀን እኮ አብረን ስንተኛ አብረን ስንውል እንደዚህ አይነት ነገር የለሽም። እውነተኛ አፍቃሪ ነሽ። እህቶች ግን ለአንቺ አይገባቸውም እያለ ሲናደድ እንግዲህ ከዛ ደግሞ አቤል ደግሞ ከታገተችበት ሄዶ ሳባን ያገኛታል። ሳባን ግን እሺ ከአንድ ችግር ላይ ላስመልጥሽ ነው ካለ አቤል ለምንድን ነው እሺ ያሰራትና ፕላስተር የታሳሰረ? አንተ ግን ያው ጨካኝ ርካሽ ነህ አንተም ብለዋለች ማለት ነው። እኔ ግን ጥሩ ሰው ትመስለኝ ነበረ። ንገረኝ፣ ስንት ከፍለውህ ነው? ስንት ከፍለው ነው የምታሰቀኝ? እንደዚህ እንድታሰቃየኝ ስንት ነው የተከፈለህ? ንገረኝ፣ ስንት ነው የከፈሉህ ስትለው አሁን ዝም ካላልሽ ፕላስተሩን መልሼ ነው ማሽግብሽ ይላታል። ግን እኔ አቤል እዚህ ጋር መጨረሻ ሳባን ላስጥላት ነው ካለ ሳባን በዚህ ልክ 3 ቀን ሙሉ ያለ ምግብ ማስጨነቁ ነው ወይ እሱ ትክክለኛ መንገዱ ብዬ ነው የማስበው። አንተ ውሻ ነህ ግን እኔ ነፍሰ በላ ነህ አንተ ነፍሰ ገዳይ ነህ። እውነትም አንተን በፍጹም ከአንተ ይሄን አልጠበቅኩም። እንዴ ይሄን ነበር እንዴ ስታምሳየኝ የነበረው መልካምነት ይሄ ነበር እንዴ እያለ ስትለው የፈለግሽውን መናገር ትችያለሽ።
እኔ ግን ሁሉንም ነገር እነግርሻለሁ። ለአንቺ ደህንነት ስል ነው ያደረግኩልሽ። መሳደብ የምትፈልጊውን ስድብ መሳደብ ትችያለሽ ይላታል አቤል። ግን ከሁሉም በፊት ምግብ ብይ፣ ውሃ ጠጪ ቢላት አልበላም አለችው። ምግብ ከበላሽ በኋላ 3 ቀን እኮ ሆኖሻል። ከዛ በኋላ የምነግርሽ ነገር አለኝ። ከዛ በኋላ ምን ታምንኛለሽ? እኔ ለአንቺ ብዙ ነገር ሆንልሻለሁ ሲላት፣ በፍጹም አንድ ሰው አግቶ ከወሰደ በኋላ ሰውም ከዛ ነገር ከቤቲ ድንጋይ ውርወራ ላይ እንድታርፍ ነው ብሎ ካሰበ ቤት ከሄደች በኋላ 3 ቀን እንዴት ነው ፕላስተር እና እጇ ወደኋላ ታስሮ አድንሻለሁ ማለት ያልገባኝ ነገር አቤል ማለት ነው። መልካምነት የነበረ በዚህ ልክ ነው። አሁንም ለአንቺ ስል ነው ካልክ ለምንድን ነው እንደዚህ ያደረጋት ብዬ በጣም ነው የታዘብኩት። ከዛ በኋላ ፕላስተሩን አነሳላትና ውሃውን ሰጣት። ውሃውን ከጠጣች በኋላ ምግቡን ደግሞ አቅርቦ አሁንም አንተ ነፍሰ በላ አውሬ ከሃዲ ነህ፣ ከሃዲ ነህ፣ ነፍሰ ገዳይ፣ እንዲያውም እጮሃለሁ ስትለው ደግሞ ልትጮህብኝ ነው ብሎ ፕላስተሩን መልሶ አሸገባት። ሆኖም ግን ይህ ሁሉ ስቃይ ለሳባ አይገባትም። ሳባ እንደዚህ አይነት ቃላት የማውጣት አንደበት ያለሽ አይመስለኝም አላቤል። ግን አሁን ከኔ ውጭ ከጎንሽ የሚሆን ማንም የለም አላት። ስለዚህ ብትረጅኝና ብትሰሚ መልካም ነው። ቤተሰቦችሽ እያፈላለጉሽ ነው። ሀናም እያፈላለገች ነው። ቤቲ ልትገልሽ እያፈላለገች ነው። ሀና ፎቶሽን ይዛ በየመንገዱ እያሰሰችው ስላንቺ ያ ፍቅረኛ የምትዩ የማፊያ group ሆኖ አግኝቼዋለሁ። ሳዳ ሳባ አትረጅኝም? ከዚህ ሁሉ አንቺን አድኜ ለማደርግ ሳግትሽ አይገባሽም አላት። ስለዚህ ልትረጅኝ ይገባል እኮ ሳባ አላት። እኔ አንቺን ከማገቴ በፊት ቤቲ ልትገልሽ ስትል እኮ ነው ያስጣልኩሽ። ሳባ ይግባሽ እንጂ ጠላቶችሽን እኮ መለየት የማትችይ ነሽ አንቺ። ከጎንሽ ያሉት ቤቶችሽ እኮ ጠላቶች ነው። እኔ አንቺን በመጉዳት የምጠቀም ነገር የለበትም። እኔ አንቺን ከመጥፎ ጎን በማዳን ላይ የምጠቀም ይመስለኛል። አንቺ ስትጎጂ ማየት አልችልም ይላል አቤል። አውቃለሁ እኔ ያደረግኩን ነገር ትክክል ላይሆን ይመስልሻል፣ ግን እኮ አላት አንቺን ከጉዳት አድኜሻለሁ። ይህ ደግሞ ለማሰብ ለመወሰን ጥሩ ጊዜ እንዲኖርሽ ነው 3 ቀን ዝም ያልኩሽ። ግን አሁን ምግቡን ብይና ወደ ቤት እወስድሻለሁኝ። ወደ ቤት ከሄድን በኋላ ጥሩ ጊዜውን አስበሽ እንድታስብ ያረኩበት ቀን ነው። ስለዚህ ይቅርታ አድርጊልኝ ነው። አሁንም እንዳትጮሂ ፕላስተሩን ላንሳልሽና ከጮህሽ ደግሞ መብትሽ የራስሽ ነው ብሎ ምግቡ እየቀዘቀዘ ነው፣ ምግቡን ላምጣልሽ ብሎ ምግቡን አምጥቶ ሲያጎርሳት ደግሞ አልጎርስም አለችው። ኧረ በሳሚ እጅ ካልሆነ አትጎርሽም ማለት ነው አላት። እሺ ውሃውን ጠጪ አላትና ውሃውን ሰጣት። እግሯንም ፈታት፣ ፕላስተሩንም አነሳላት። ግን እኔ አቤል ይሄን የተጠቀመበት ምክንያት ሳትታሰር አንድ ቤት ብቻ እንዲያደርጓት አድርጎ ሄዶ እሱ መሆኑን ገልጾ መናገር ይችላል ነበር ብዬ ነው የተገመትኩት። እኔ እንደውም እነሱን ከገደልኩ በኋላ ነበረ ልነግርሽ ነበር። ሰውን በመግደል መፍትሄ ያለ ይመስልሃል? አንደኛውን ገዳይ ስትገል እኮ ሌላው ገዳይ አንተ እንደሚገል ጠፍቶህ ነው አለችው። ሳብዬ ምንም ዓለም የጨካኞች ናት፣ ተሳስተሃል። ዓለም የመልካሞች ናት፣ ለዛ ናት መልካሞች ብዙ ሰዎች የሚወጡባት ብላ ተማጎተችው። ከዛ በኋላ እንግዲህ ላንቺ ነበር እኔ እቅዴን አበላሸብኝ። ሁሉንም ካከሸፍኩ በኋላ ነበር ልነግርሽ አስቤ የነበረው ግን እንድናገር አደረግሽኝ እያለ ምግቡን አበላትና ከዛ በኋላ ቤቲ ደግሞ እርግዝናዋን አውጥታ ማጥለው ነገር ጨርቁን ሆኖባት ሀና ጥላ ስለሄደ ተናዳ በቃ ቤቲ ደንሺ፣ ዘንጪ፣ የድሮዋ ቤቲ ተመለሺ፣ ምንድን ነው እንደዚህ መሆን እንዴ? ዘነጥ ዘነጥ ብለሽ ደንሰሽ ጥሩ ሆነሽ ማሳየት አለብሽ እያለች እንግዲህ ይህን ጨርቅ ደግሞ አውልቄ መጣል አለብኝ እያለች ያንን ጨርቅ አውልቃ ወደዚህ ልትጥል ስትል ድንገት ሀና ግብት ስትልባት የሶፋውን እንትን ተመርኩዛ እጇ ላይ እንግዲህ እንደ ስፖርት እንደሚሰራ መሰለች እና ጨርቁ ተጎልጥጦባት ስለነበር ጨርቁን እንዳታይባት ብላ ከዛ የለበሰችው ልብስ ሰፋ አድርጋ በእጇ ወጥራ ይዛ ወደ ውስጥ ስትገባ ደህና አደርሽ ሀናዬ፣ ደህና አደርሽ እያለቻት ነበር ማለት ነው። ናና ለራሷ ሳሚ አባሯት ተናዳለች። እንኳን እሷ አዘውትራ ልታያት። ከዛ ሀና ኩኩ ኩኩ እያለች ትጣራለች። ማለት አንቺ ኩኩ ብላ በሳሚ ንዴት ትጮህባታለች። ኩኩ ደግሞ ምን ነው ስጠሪያት ስሚም እንደ ደነዝ አለቻት። ሂጂና ውሃ አምጪልኝ ስትላት እሺ አለችና ኩኩ ደግሞ ገባችና ማድቤቱና እንዴ ሁሉም እየመጣ ነው እንደሚጫወትብኝ ሰራተኛ መሆን መሰደብ ነው እንዴ? ለምንድን ነው እንደዚህ የሚያደርጉኝ እንዴ? አሁንስ አላበዙትም እንዴ ብላ እያለቀሰች እንግዲህ ያንን ውሃ ቀድታ ይዛላት ስትመጣ ሀና ደግሞ ምን ሆነች ነው? አይንሽ ደግሞ አባብጧል፣ የሆንሽው ነገር አለሽ አለቻት። አዎ እኔ ሁሉም እየተነሳ የሚጮህብኝ እኔማ መሄድ እፈልጋለሁ አለችና ከዛ ውሃውን ይዛ ሄዳ ከዛ በኋላ እንግዲህ ሀና የእኔ ልሄድ ነው የምፈልገው አልፈልግም አለቻት።
ምን ሆንሽ? ማን ተናገረሽ? እኔ መሄድ መፈልግ ማለት ምን ማለት ነው እንዴ? አይንሽ ሳብጦ የለ እንዴ አለቻት። ጭራሽ እያለቀሽ ነው። በቃ ሀንዬ በቃኝ፣ ከዚህ ቤት መውጣት አለብኝ። ቻልኩኝ ቻልኩኝ በቃኝ እንግዲህ ትላለች ኩክዬ። እኔ ሳልኖር የተፈጠረ ነገር አለ አለቻት። አዎ አለቻት። እሱማ የታወቀ ነው፣ አንቺ ከሌለሽ ችግር እንደማይፈጠር አታውቂም እንዴ ስትላት፣ ከዛ ቤቲ ብላ ጠራቻትና ቤቲ ደግሞ ምን አባሽ አድርገሻት ነው ምንድን ያደረግሻት ተናገሪ ስትላት፣ አረ ራሷ ትንገርሽ እንጂ እኔ ምን ሆነ እነግርሻለሁ ንገሪያት ብትባል ልትናገር አልፈለገችም። ከዛ መጨረሻ ምን ብትላት እኔ እነግርሻለሁ አለችና ቤቲ ይኸውልሽ ኩክዬም ደግሞ ምን ታርግ ብለሽ ነው እኔስ ማነኝ ብላ ሳሚን አፍቅራልሻለች ስትላት አለች። ደነገጠች ሀና። ሳሚን አፍቅራለች? አዎ ወይ ጉድ አለች። እና ከዛ በኋላ ባካችሁ ሁላችሁም እንኳን ለአንቺ ለቤቲ እንኳን ለኩኩ ለሳባም አልሆነ ሳሚ የኔ ሆኗል አለቻት። አንድ ነገር ላሳይሽ አለች እና ስልኳ ውስጥ እንግዲህ አብራ ስትተኛ እሱ በማያውቅበት መንገድ ያለ ፎቶግራፎችን አንስታ ይዛ መታ ሀና ስታሳያት ቤቲ ማመን አቃታት። እኔ አላምንም፣ ይሄ ነገር ውሸት ነው በኝ ሀናዬ፣ በእውነት ይሄን ነገር አደረጋችሁት የኔ ነው እያለች አገሯ ላይ ብትደፋም ሆነ ሆነ እንግዲህ በአንድ ሀገር ላይ አንድ መንግስት ነው ያለው፣ ንጉሱ አንድ ነው የሚሆነው። እንግዲህ እኔ ነኝ ንጉሷ፣ ሳሚ የኔ ነው፣ ከዚህ በኋላ አርፋችሁ ተቀመጡ አለቻትና ተናደደቻት። ከዛ በኋላ ሳባ ደግሞ አንድ ነገር እስኪ ጠይቃለሁ ንገረኝ ትለዋለች ላቤል። ምንድን ፈልገሽ ነው ስላት እስከ መቼ እሸሻለሁኝ? እንትናን እፈልጋታለሁ፣ ቤቲን እፈልጋታለሁ። ቤቲን አምጣልኝና ሁሉን ነገር መጋፈጥ እውነታውን ማወቅ እፈልጋለሁኝ እና እሷ እንድታመጣልኝ ቃል ግባልኝ አለችው። እሺ አመጣልሻለሁ፣ ችግር የለውም ግን ልትነጋገሪያት ነው ሲላት አዎ አለች። እሺ አለና እንግዲህ እሱ ደግሞ ቤቲን ለማገኘት ብሎ ቤቲ ጋር ሲደውል ቤቲ ደግሞ ተናዳ ስለነበር ስልኩን ትዘጋበታለች። አሁንም ሲዘጋባት ሲዘጋበት ላቤል መጨረሻ ስሚ ስለ ሳባ ጉዳይ ላናግርሽ ነው ሲላት፣ አረ አዎ የሳባ እህት ነኝ፣ ልክ ነህ፣ ምን ፈልገህ ነው? እሺ ብቻሽን ትመጫለሽ፣ ግን አንተ ምን አይነት ስንት ሰው ፍጡር አለ አላቤል። ሰው ለራሱ ሲባል ብቻ ነው የሚንቀሳቀሰው ማለት ነው። መጀመሪያ ስልክን ዘግታ አሁን ስለ ሳባ ስላት እኮ እሺ ብላ እሺ አለች። በቃ አሁን ለማንኛውም የሆነ ቦታ ድረስ ስትደርሺ ደውዪልኝ፣ ከዛ እንገናኝና እነግርሻለሁኝ ሳባ ጋር አገናኝሻለሁ ሲላት፣ ግን ለሀና እንድታቅ አንፈልግም፣ ሀናን እንዳትነግሪያት አላት ማለት ነው። እሺ አለችና ሀናንም አልነግርም ብላ ከዛ ራሷ ግን ፈራችና መልሳ ሳሚን ደውላ ሳሚን አቶሎ አላነሳላት። ሳሚ ለራሱ ተበሳጭቶ መንገድ ላይ ቁጭ ብሎ እያለ አላነሳም ብሎ ምን አባቷ ሆና ነው ደግሞ ይቺ እያለ ሲናደድ፣ ከዛ እንደገና አነሳና ምን ነው ስለ ሳባ ጉዳይ እኮ ነው የማወራህ አለችው። ምንድን ነው ስለ ሳባ ጉዳይ? ስለ ሳባ ያለችበት ሰው ጋር ደውሎልኝ ነው፣ ስለዚህ ብቻዬን ከሚሄድ አብረን እንሄድ ብዬ ነው አለችው። እሺ በቃ የት ነው? እሺ ነይ ቶሎ። እሺ በቃ ነይ አለና በእሱም ለጥቅሞ ሲል አነሳና አንቺ ሴትዮ ግን ሁለተኛ ስልኬን አትደውይ አላልኩሽም ነበር ያላት። ለራስህ ጉዳይ እኮ ነው የደወል ዝጊ፣ አንቺ እኔን ጠቅመሽኝ አታውቂም፣ እስካሁን ላልጠቅም ይችላል፣ አሁን ግን እጠቅምሃለሁ አለችው ቤቲ። ኦ ሴትዮ አሰሚኝም እንዴ ከአንቺ ምንም ነገር አልፈልግም አላት። እርግጠኛ ነህ ግን አለችው። አዎ ታዲያ ካልፈለግክ ተው፣ እኔ ግን ሳሚያን ለማገኘት ልሄድ ስለነበር እኔ ብቻሽን ነይ ሲለኝ ብቻዬን ፈርቼ አንተን ይዤ ልሄድ ነው አለችው። እና ይዛው ሄደችና ከዛ በደውይለት ሲላት ቆይ ከዛ ስትደርሺ ደውይ ነው ያለኝ አለችና ከዛ ስትደውልለት እሺ ጥፍ ካለው ቦታ ድረስ ነይ ቶሎ ሲላት ከዛ በኋላ እሺ መጣሁ በቃ ጥፍ ካለው ቦታ ሊሄድ ነው ብላ ስትል ሁለት ሆኖ ሲያዩ አቤል በጣም ነው የተናደደው። ሳባን አላመጣትም ወስዶ ነበር ሊያገናኛቸው የነበረው። ሆኖም ግን ግጭት ከሳሚ ጋር ተጀመረ። አሁን አንቺ እንደዚህ አንተ ደግሞ ማነህና ነው አለው። አንተ ደግሞ ያችን ሚስኪን ሳባን ስታንገላታት የነበርከው የማፊያ group ዛሬ አንተ እዚህ ትመጣለህ። አንተ ግን ጤነኛ ነህ? ምን ለማለት ፈልገህ እንደው ባይገባኝም ምን ሆነህ ነው ቢለውም ምን ሆነህ ነው ትለኛለህ እንዴ አለው። ከዛ አንተ ወጠጤ፣ አንተ አመዳም በመባል እንግዲህ ሁለታቸው ተቧከሱ ማለት ነው። በዚህ እንግዲህ ሳባም ና ቤቲም ሳይገናኙ ተቋርጧል። እንግዲህ ያበጠ ይፈንዳባል። ሳባ እውነቱን ትናገራል። እንደውም ምን ብላለች ቤቲ። ሀና ከምትቀማኝ ሳባ ትውሰደውና ሳሚን ከሳባ ሳሚን መቀማት አያቅተኝም ብላለች። እንግዲህ መጨረሻውን ሁላችንም የምናየው ይሆናል። ውድ ተመልካቾቼ በጣም አሳዛኝ ታሪክ ነው። ሳባ በዚህ ልክ እህቶቿ አንዴ በሀብቷ አንዴ በፍቅረኛዋ በብዙ ነገር እየተጎዳች ብትኖርም እውነት አንድ ቀን አይመነምናል እንጂ አይበጠስም። እውነቱ ለሳባ ይመጣል ብለን እናስባለን። ስትከታተሉኝ ስለነበር ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።